ነው። በዛሬ የዕለታዊ ዝግጅታችን ሶስት ርዕሰ ጉዳዮችን እንመለከታለን። በኦሮሚያ ክልል የቀጠለው ተቃውሞና የኦፌኮ መግለጫ፣ እንዲሁም በአማራ ክልል የስድስት ኮማንድ ፖስት አባላት መገደል፣ የኦሮሚያ አባገዳዎች ምክር ቤት ሰብሳቢ የአባገዳ በየነ ሰንበቶ እና የአዲስ አበባ ሲኖዶስ ጥሪ፣ የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን የአፍሪካ ጉዞና እንደምታው የተሰኙትን ርዕሶች እንቃኛለን። ምናላቸው ስማቸው፣ አበበ ገላው፣ ሲሳይ አጌናና ተወልደ በየነ አብረናችሁ እንቆያለን። እስከቻላችሁት አብራችሁን ሁኑ። ሁላችሁንም አመሰግናለሁ። ወደ ቀዳሚው ርዕስ ስናመራ ምናላቸው ነው የተዘጋጀበት። በተለይ በኦሮሚያ ክልል የቀጠለው ተቃውሞና የኦፌኮም መግለጫ አያይዘህ እንደው ምን እንደሚመስል ከሱን ጀምር።
አጠቃላይ ተቃውሞው በአገር አቀፍ ደረጃ የተጠራ ስለሆነ በኦሮሚያ ክልል ብቻ ሳይሆን በሌሎችም አካባቢዎች እንዲሁ የተከሰተበት ሁኔታ አለ። በተለይ ግን በኦሮሚያ ክልል ያለው ተቃውሞ ብዙ አካባቢዎችን ያዳረሰ ነውና ይሄ በአገር አቀፍ ደረጃ የተጠራው አድማ ለ3 ቀናት የተጠራ እንደነበር ይታወሳል። ዛሬ ሁለተኛ ቀኑ ነው። በሁለተኛ ቀኑም እንዲሁ አድማው ቀጥሎ መዋሉ ነው መረጃዎች የደረሱን። ይሄ አድማ ሲጠራ ዋና ምክንያቱ የአስቸኳይ ጊዜ አዋጁ በተለይ በፓርላማ በተጭበረበረ ሁኔታ ከጸደቀና ወደ ተግባር ከተለወጠ በኋላ የመጣና እንዲሁም የቀሩ የፖለቲካና የሕሊና እስረኞች እንዲፈቱ፣ በርካታ በሺዎች የሚቆጠሩ እስረኞች አሁንም በየማጎሪያው ስላሉ እነሱም መፈታት አለባቸው የሚል ነው። ዋናው ግን የዚህ የአስቸኳይ ጊዜ አዋጁ በፓርላማ በተጭበረበረ ሁኔታ መጽደቅ ነው። ስለዚህ በዛሬው በሁለተኛ ቀኑ በቀጠለው አድማ በጣም በርካታ የኦሮሚያ አካባቢዎችን ያዳረሰ ነበር። ወለጋ፣ ነቀምት፣ ጊምቢ፣ ደንቢዶሎ፣ ነጆና ቄለም ወለጋ አካባቢ በጣም አድማውን ካስተናገዱ ከተሞች የሚጠቀሱ ናቸው። በእነዚሁ አካባቢዎች እንግዲህ የተቃጠሉ ጎማዎች መንገድ በመዝጋት፣ የትራንስፖርት እንቅስቃሴን በማስተጓጎል፣ አጠቃላይ የንግድ እንቅስቃሴውን በማቆም የሚገለጽ ነው። ምዕራብ ሸዋን በተመሳሳይ ሁኔታ ተከስቷል። በሆለታ እንደዚሁ ችግሩ ነበር። እንደውም በሆለታ አንድ ወጣት በአጋዚ ጥይት መገደሉ ተነግሯል። በምዕራብ ኢትዮጵያም እንደዚሁ ጅማ፣ መቱ፣ ቡኖ በደሎና አጋሮ በዚህ በአድማው ተሳታፊ የሆኑ ናቸው። መቱም ተመሳሳይ ነበር። በመቱ ደግሞ አንድ ለየት ያለው ሁኔታ ምንድን ነው? ለጉልበት ሰራተኞች፣ ለአቅመ ደካሞች እዛ አካባቢ ወጣቶች የምሳ ግብዣ አዘጋጅተው ምሳ የጋበዙበትና ለዚህ ለአድማው ተሳታፊዎች ምግብ ያበሉበት ሁኔታም ነበርና ይሄ አድማ በተለይ በአዲስ አበባ ዙሪያ ደግሞ በከፍተኛ ሁኔታ የታየበት ሁኔታ አለ። ቡራዩ፣ ሰበታ፣ አለም ገና፣ ፉሪና ወለቴ ጠንከር ያለ አድማ ነበር። የዛ ድባብ ደግሞ በከተማዋ ላይ በተለይ በአዲስ አበባ ከተማ ከፍተኛ የሆነ ውጥረትና ትንሽ የእንቅስቃሴውን የመግታት፣ ማለት የሰው ጭንቀት በእያንዳንዱ ሰው ላይ በጣም ይነበባልና በታክሲ እንቅስቃሴዎች፣ በሌሎችም ሁኔታዎች እንደውም አንዳንድ ቦታዎች ከትምህርት ቤት ሕፃናትን ሁሉ እስከ ማምጣት የተደረሰበት ሁኔታ አለና ከዚህ በተጨማሪ የኦሮሚያው እንግዲህ በእነዚህ በአጠቃላይ ከተሞች የሚገለጹ ሆኖ በተለያዩ የምዕራብና ምስራቅ ሐረርጌም እንደዚሁ ተመሳሳይ ነበር። ገለምሶ፣ ጭናቅሰን የተባለው አካባቢም እንደዚሁ ሱቆች፣ መደብሮች ተዘግተው እንደነበር የተገለጸበት ሁኔታ አለ። ከኦሮሚያ ሌላ በአማራም አንዳንድ አካባቢዎች ላይ መንገድ የመዝጋት ሁኔታ እንደነበርም እንደዚሁ መረጃ ደርሶናል። በተለይ ከጎንደር ወደ መተማ የሚወስደው መንገድ ተዘግቶ የዋለበት ሁኔታ ነበር። እዛ አካባቢ ከጎንደር ጭልጋ ጀምሮ ነጋዴ ባህር፣ መተማ፣ ሱዳን መስመር አካባቢ ያለው በሙሉ ተዘግቶ እንደነበርና ነዳጅ የሚያመላልሱ ተሽከርካሪዎች ከፍተኛ መስተጓጎል እንደደረሰባቸው ሁኔታ የተነገረበት ሁኔታ አለ። በደቡብ ኢትዮጵያም በተለያዩ በተወሰኑ ከተሞች የተቃውሞ ጥሪ እንደነበረ ተገልጿል። በተለይ ወልቂጤ በፊትም ተቃውሞ የነበረበት አካባቢ ነው። ሆሳዕናና ወራቤ የሚባለው አካባቢ የአድማ ጥሪ እና እንቅስቃሴ እንደነበር የተዘገበበት ሁኔታ አለ እና እነዚህ አጠቃላይ በኢትዮጵያ ደረጃ የነበሩ የአድማውን መቀጠል የሚያሳዩ በተለይ በዛሬው በሁለተኛው ቀን ውሎ ምን እንደሚመስል የሚያሳይ ነበር። ከዚህ ከአስቸኳይ ጊዜ አዋጁ መጽደቅ ጋር ተያይዞ ቀደም ሲል እንደነገርኩህ በፓርላማ ከፍተኛ ተቃውሞ ስለደረሰና 2/3 ድምፅ ሳያገኝ በመጽደቁ በዜጎችና በኢትዮጵያ አካባቢ ያለው ተቃውሞ ብቻ ሳይሆን ቅድም የገለጽከው የኦፌኮ የኦሮሞ ፌዴራሊስት ኮንግረስም ለ2 ቀናት ስራ አስፈጻሚው ስብሰባ ካካሄደ በኋላ መግለጫ ያወጣበት ሁኔታ አለና ዋናው የመግለጫው ዓላማ ይሄ አዋጅ ከተደነገገና ተግባራዊ ከሆነም በኋላ የሀገሪቱ ሰላምና አንድነት አሳሳቢ ደረጃ ላይ ይገኛል ነው ያለው። ስለዚህ አንድ መላ ካልተበጀ የሀገሪቱ ሁኔታ በአስከፊ ሁኔታ ውስጥ ሊወድቅ ስለሚችል በጣም ሊታሰብበት እንደሚገባና ለተለያዩ ዜጎች፣ ለፖለቲካ ፓርቲዎች፣ ለአጠቃላይ ለሕዝቡ፣ ለዓለም አቀፍ ማህበረሰብ ሁሉ ጥሪ ያቀረበበት ነውና ይሄ መግለጫ ዋናው ትኩረት ያደረገበት አዋጁ በተጭበረበረ መንገድ ነው ሲወጣም የተደነገገበት መንገድ ህገ መንግስት የሚባለው እነሱ በህገ መንግስት ሰፍሯል በሚሉት መሰረት ራሱ ፍጹም ትክክለኛ ያልሆነ ነው የሚለው። ስለዚህ ይሄን አስቸኳይ ጊዜ አዋጅ ለህግ በማቅረብ ለሚመለከተው አካል በፍርድ ቤትም ለመከራከር ጠበቃ ቆሞ ዝግጁ ነው ብሏል። ምናልባት ይሄ ምን ያህል ያስኬዳል የሚለው ህግ በሌለበት ሀገር አንድ ነገር ሆኖ፣ ነገር ግን ኦፌኮ በህግም ቢሆን ሁኔታውን ሄጄ ፋረዳለሁ ያለበት ሁኔታ አለ። ከዛ በመለስ ቀደም ሲል የገለጽከው በአማራ ክልል አቶ ደርቤ አየለ የተባለ የዱርቤቴ ከተማ ነዋሪ ደቡብ አቸፈር ውስጥ ነው። ይህን አካባቢ በጣም አውቀዋለሁ። እዛ አካባቢ ነው ተወልጄ ያደግኩት። እኔም አቶ ደርቤ አየለንም in person በአካል አውቀዋለሁ። በቅርበትም ሰውየውን አውቀው ነበር። በጣም የሚገርም ነገር ማንነት ተግባርን የገለጸበት ሁኔታ እንደሆነ ነው ያየነው። አቶ ደርቤ አየለ በኮማንድ ፖስት አባላት መሳሪያ ለመንጠቅ ወይም መሳሪያ ለማስፈታት በሚል ከበባ ከተደረገበት በኋላ መሳሪያ አልሰጥም እጅህንም ስጥ ሲባል አልሰጥም በሚል በተደረገ ጭቅጭቅና ሁኔታ ተኩስ ተከፍቶ ከ4 ሰዓት በላይ እሁድ ዕለት ከ8 ሰዓት እስከ ምሽቱ 1 ሰዓት እጅ አልሰጥም ብሎ ተታኩሶ ነበር። የኮማንድ ፖስቱ አባላት፣ መከላከያ፣ ፌዴራል ልዩ ኃይል አጠቃላይ ቤቱን ከቦ በማይክራፎን ጭምር እንዲወጣ ጥሪ ቢደረግለትም በፍጹም እጄን አልሰጥም ብሎ አንድ ግለሰብ ነው እንግዲህ ተኩስ ሲከፍት ባልጠበቁት ሁኔታ ከ8 በላይ ቦምብ ነው የወረወረባቸው። በዛ ላይ ደግሞ መትረጊስ ይዞ ነው የተገኘው። እንደዚህ አይነት ትጥቅ እንዳለው ማንም አያውቅም። ከዛ ባሻገር ደግሞ ቤት ውስጥ ምሽግ ሰርቷል እና ደንበኛ ዝግጅት የተደረገበት አገዛዙን ከዚህ በፊትም የሚቃወም ነበር። በጣም በጥላቻ የሚያይና እዛ አካባቢ የሚሰራውን ግፍ በደል የሚቃወም ሰው ነው። እንደውም በሀገር ሽማግሌዎች ሁሉ እባክህ አትናገር፣ ዝም በል እንደዚህ እየተባለ ቢመከርም እሺ ማይል በአካባቢው የአስተዳደር ሰዎችም የሚፈራ ሰው ነበር። ከዚህ በፊት ህወሓት ስልጣን እንደያዘም ወደ ሽፍትነት ሂዶ የነበረ ሰውና ከዛ በኋላ በሽምግልና የሚገባ ሰው ነበር። እንግዲህ በዛ ተኩስ ልውውጥ ሰው ወደ 12 ሰዎች ቆስለዋል። አሁን በደረሰኝ መረጃ ከፖሊስ እና ከአካባቢውም ሰዎች እንዳገኘሁት ከ6 በላይ ሰዎች ገሏል። ታጣቂ የሆኑ ሰዎችን ወዲያው ይመታሉ፣ ይቆስላሉ። ሰው እንዳያያቸው በፍጥነት ያነሷቸዋል፣ ወደ ሆስፒታል ይወሰዳሉ። አሁን በሆስፒታል አካባቢም በሆነ ባለው መረጃ ከ6 በላይ ሰዎች ሞተዋል። መጨረሻ ላይ እንደዚህ ተታኩሶ እጁን አልሰጠም፣ ራሱን የገደለበት ሁኔታ ነው ያለው። የሰባት ልጆች አባት ነው፣ ቤተሰብ ያለው ሰው ነው። የተለያዩ ልጆች የደረሱ ልጆች ናቸው ያሉት። በእርግጥ ግን እነዚህን ሁሉ ቤተሰቦችን ትቶ ነው የሞተው። እንግዲህ እድሜው ትንሽ ገፋ ያለም ሰው ቢሆን እኔ በጣም በቅርበት ስለማውቀው ነው አንተ እያልኩ ያለሁት። እንግዲህ አጠቃላይ ተቃውሞ በአገር አቀፍ ደረጃ በተለያዩ ሁኔታዎች የተከሰተው ይህን ነው የሚመስለው።
ወደ አቤ ልምጣ እስቲ። እንግዲህ ማነው አገር አቀፉ ተቃውሞ ቀደም ሲል ምናላቸው በዝርዝር ሄዶበታል። በእርግጥ ግን አገር አቀፍ ጥሪ እንደመሆኑ መጠን አብዛኛው ኢትዮጵያዊ በተቃውሞው ተካፍሏል፣ እየተካፈለም ነው። ጥያቄ የሚነሱባቸውም አካባቢዎች አሉ። እንዲያው ለምሳሌ አዲስ አበባ ማንሳት እንችላለን። ከዛ ጋር አያይዘን ደግሞ ይሄ አሁን አቸፈር ውስጥ የተፈጠረውን አይነት የተቃውሞ አገላለጽ በተለይ አማራ ክልል ውስጥ የተለመዱ ናቸው። ከዚህ በፊት የኮሎኔል ደመቀ ዘውዱን ማየት እንችላለን። ከዛ ውጭም ይሄ ህብረተሰብ አማራ የሚባለው ህብረተሰብ የማንነቴ መገለጫ ከሚላቸው ነገሮች ዋነኛው መሳሪያ ነው። አሁን በሰለጠነው ዓለም ለልጅህ account ከፍተህ ገንዘብ እንደምታስቀምጠው ሁሉ በዛ ክልል ደግሞ ሁላችንም ተወልደን ባደግንበት ወንድ ልጅ ሲወለድ ገና መሳሪያ ተገዝቶ በስሙ ይቀመጥለታል። ሲያድግ የህልውናው መሰረት እንደሆነ ይታወቃል። ባህሉም ነው። ከዛ አንጻርም እንዲህ አይነት ተቃውሞዎች ወደፊት ምን ያመላክታሉ የሚለውና በተለይ ተቃውሞውን የአዲስ አበባውን የተቃውሞ አለመቀላቀል ወይም ሙሉ ለሙሉ አዲስ አበባ አልተቀላቀለች የሚለውን ጥያቄና ይሄን አጠቃላይ ያለውን ነገር አያይዘህ የምትለውን።
አመሰግናለሁ ተቦርና። እንግዲህ እንደሚታወቀው ትግል ሂደት ነው። አሁን ይሄ የትግል ሂደት አንድ ደረጃ ላይ ደርሷል። ሊቀለበስ የማይችልበት ደረጃ ላይ ደርሷል። ግን ረጅም ጊዜ የሄደ እንደሆነ ሁላችንም የምናስተውለው ነገር ነው። እና አሁን እንግዲህ በየትኛውም እንቅስቃሴ ውስጥ ከፍተኛ የሆነ ሚና ሊጫወቱ የሚችሉ ክልሎች፣ ቡድኖች ወይንም የህብረተሰብ ክፍሎች ሁልጊዜም ይኖራሉ። በዋናነት አሁን ከፍ ያለ እንቅስቃሴ እየተደረገ ያለው በሁለቱ ክልሎች ነው። በኦሮሚያ ውስጥ የሚደረገው እንቅስቃሴና በአማራ ክልል ውስጥ ያለው ነው። እንግዲህ ከዛ በተረፈም እንደዚሁ በተለያዩ የሀገሪቷም ክፍሎች ተቃውሞ እንደቀጠለ ነው። ለምን? የህዝቡ ጥያቄ ተመሳሳይ ነው። የትም አካባቢ ይሁን የፍትህ ጥያቄ ነው፣ የእኩልነት ጥያቄ ነው፣ የዲሞክራሲ ጥያቄ ነው፣ የነጻነት ጥያቄ ነው። እነዚህ መሰረታዊ የሆኑ ጥያቄዎች ሁሉንም ኢትዮጵያዊ ይመለከተዋል። ምክንያቱም ዛሬ በኢትዮጵያ ውስጥ የተንሰራፋው ስርዓት የአፓርታይድ ስርዓት ነው። አብዛኛውን ኢትዮጵያዊ ያገለለ፣ ጥቂቶችን ብቻ የሚጠቅም፣ ሌላውን ኢትዮጵያዊ የበይ ተመልካች ያደረገ ስርዓት ነው። ይሄ ስርዓት በህዝቡ ላይ የፈጠረው ተቃውሞ፣ በህዝቡ ላይ የፈጠረውም ስሜት፣ በሀገሩም ላይ ደግሞ እንደ ባይተዋር፣ እንደ ሁለተኛ እንደ ሶስተኛ ዜጋ የመታየቱ ጉዳይ ስላንገሸገሸው ነው ወደዚህ አይነት ደረቱን ለጥይት እየሰጠ ተቃውሞ ውስጥ የገባው። አብዛኛው በባዶ እጅ ነው የሚቃወመው። በተወሰኑ አካባቢዎች ደግሞ በተለይ በአማራ አካባቢዎች እንደዚህ በመሳሪያ የታገዘ እንቅስቃሴዎች ይደረጋሉ። እና በአጠቃላይ ስታየው እንግዲህ አዲስ አበባንም በተመለከተ አዲስ አበባም የራሱ ጊዜ አለው፣ የሂደት ጉዳይ ነው። ትናንት እኮ እነዚህ ተቃውሞዎች በአጠቃላይ አልነበሩም። ከተወሰነ ዓመታት በፊት እነዚህ ተቃውሞዎች አልነበሩም። በከፍተኛ ደረጃ ይሄ ስርዓት ህዝቡን 1 ለ5 በሚል መዋቅር አዋቅሮ እርስ በርስ እየተሳለለ even በአንድ ቤተሰብ ውስጥ እንኳን እንዳይተማመን አድርጎ ከፋፍሎ እየገዛ ያለ ስርዓት እንደሆነ እናውቃለን። ከዛም ባሻገር ደግሞ የስርዓቱ ዋና መሰረት የሆነው ከፋፍሎ ግዛ ነው። በህዝቡ ዘንድ ራሱ አለመተማመን እንዳይኖር አሁን እኮ ህዝቡ ያን ሁሉ አጥር ሁሉ ተሻግሮ ነው በጋራ እየታገለ ያለው፣ አንዱ አንዱን እየደገፈ ነው። የኦሮሞ ደም የኔም ደም ነው የሚለው፣ እንደዚሁም ደግሞ ኦሮሞም ደግሞ የአማራው ደም የኔ ደም ነው እስከሚል ደረጃ ድረስ የደረሰው ይሄ እንቅስቃሴ እየጎመራ ማምጣቱ ነው። ስለዚህ አዲስ አበባ ውስጥ በትክክልም እንደተባለው እስካሁን ጠንከር ያለ የተቃውሞ እንቅስቃሴ እየተደረገ አይደለም። ግን ደግሞ አሁን ሰሞኑን የተከሰቱ ነገሮች አሉ። ከፍተኛ የሆነ ውጥረት ነው በአዲስ አበባ ውስጥ ያለው። ፍተሻ በከፍተኛ ደረጃ ነው ያለው። ከአንድ ቦታ ወደ አንድ ቦታ የሚንቀሳቀስ ሁሉ 3 ጊዜ 4 ጊዜ ሁሉ ፍተሻ ተደረገብን የሚሉ ሰዎች በየፌስቡክ ላይ ሲጽፉ እያየን ነው። ይሄ እንግዲህ ምንድነው ስርዓቱ መረጃ ይሰበስባል በየጊዜው። አሁን ደግሞ አዲስ አበባም ሊነሳብኝ ነው ብሎ በጭንቀት ላይ ነው ያለው ማለት ነው። ስለዚህ ይሄ በአዲስ አበባ ውስጥም የጊዜ ጉዳይ ነው እንጂ ብሶቱ ተመሳሳይ ነው። የአዲስ አበባ ህዝብ እንደውም ባይተዋር አዲስ አበባ ውስጥ እየኖረ ተወልዶ ያደገው በአካባቢው ምንም ግንኙነት የሌላቸው ሰዎች ተጭኖበት በራሱ ጉዳይ እንኳን መወሰን በማይችልበት ደረጃ ነው አሁን እስረኛ ተደርጎ ያለው አዲስ አበባ ሰው። ልክ በሀገሩ ላይ ተወልዶ ባደገበት ላይ እንደ ባይተዋር የሚቆጠርበት ከተማ ነው አዲስ አበባ ማለት። በዛ ላይ ደግሞ የመፈናቀሉ መጠነ ሰፊ የሆነ መፈናቀል በመቶ ሺዎች የሚቆጠሩ ዜጎቻችን ለባለሀብት ለሚሏቸውና ለዘመኑ ሰዎች መሬት እየቀሙ እየሸነሸኑ ለመስጠት ሲሉ ብቻ እያፈናቀሉት ያለው ነው። ይሄ ሁሉ ግፍና መከራ ህዝቡንም ስለሚመለከተው ጊዜውን ጠብቆ አዲስ አበባ ላይ መፈንዳቱ የማይቀር ነገር ነው። ግን በአጠቃላይ አሁን በተለይ በኦሮሚያ የሚደረገው እንቅስቃሴ ሁልጊዜም በአዲስ አበባ ላይ ደግሞ ተጽዕኖ ከፍተኛ ነው። ለምን? አዲስ አበባ በኦሮሚያ ዙሪያ ተከልላ ያለች ከተማ ስለሆነች በዛ ከተማ በዚህ በኦሮሚያ ክልል ውስጥ የሚደረገው እንቅስቃሴና መግቢያና መውጫ በሮች ሁሉ ሲዘጉ ከተማዋ ላይ የኢኮኖሚ እንቅስቃሴውንም የህዝቡንም ሳይኮሎጂ ስነ ልቦናውንም ሁሉንም በአጠቃላይ የተሳሰረ ስለሆነ በዛ ላይ ተጽዕኖ አለው እና አሁንም ቀደም ብሎም እንደጠቀስኩት ጊዜው ብዙ ሩቅ እንደማይሆን አንጠራጠር ለማለት ነው። አመሰግናለሁ።
ወደ ሲሳይ ልምጣ። ምናልባት ኦፌኮ ባወጣው መግለጫ ህዝቡ ይህን የአስቸኳይ ጊዜ አዋጅ እንዳይቀበልና ተግባራዊ እንዳያደርግ የሚል መልእክት ተካቶበታል። ከዛ ውጭም ከ15 ቀን በፊት ፕሮፌሰር ብርሃኑ ነጋም እንዲሁ በሰጡት መግለጫ ላይ ህዝቡ ተግባራዊ ላለማድረግ ይህንን መግለጫ ወይም ይህንን አዋጅ እንዲቃወም መልእክታቸውን አስተላልፈዋል። ከዛ ጋር ተያይዞ አሁን ለአበበ አንስቼው የነበረውን ጥያቄ ሲሳይም ላይ መጠየቅ ፈልጌ ነው። በተለይ የአዲስ አበባ ጥያቄ በተደጋጋሚ ይነሳል። አንዳንድ ወገኖች አዲስ አበባ የራሱ ጥያቄ አለው፣ ያልተመለሰ ጥያቄ አለው የአዲስ አበባ ህዝብ በጋራ ላለመውጣቱ። ለዚህ ምሳሌ ብለው የሚያነሱት ነገር አለ። ለምሳሌ አሁን ከዚህ ሳምንት በፊት ያሳለፍነውን የአድዋ በዓልን አከባበር ብናይ ህዝቡ በጋራ ወጥቶ ስርዓቱን እንደሚጠላና ታሪኩን እንደሚወድ ለመስዋዕትነት ዝግጁ መሆኑን ያመላክታል። ታላቁ ሩጫ ሲኖር ለስርዓቱ ያለውን ተቃውሞ ያሳያል። በጥምቀት ባህል ላይ እንደዚሁ ተቃውሞዎቹን ያሳያል። እነዚህ መገለጫዎች ናቸው። ስርዓቱን መቃወሙና መጥላቱ ማረጋገጫዎች ናቸው። ከዛ ውጭ ግን ያልተመለሰ ጥያቄ እንዳለው የሚያሳይ በጋራ አድማ ሲጠራ ምልክቶች አይታዩም። አንዳንዶች የሚያነሱት ነገር አለ። ለምሳሌ የስራ ማቆም አድማ ሲጠራ የንግድ ቤቶች እንዲዘጉ ሲጠሩ መርካቶ ላይዘጋ ይችላል። ግን አንዳንዶቻችን በድሮ አስተሳሰብ ውስጥ ነው ወይ ያለ ነው። መርካቶ የስርዓቱ ተጠቃሚዎች ተቆጣጥረውታል እና ሱቅ እንዲዘጉ መጠበቅ የለብንም። ቦታውን የያዙት እነማን ናቸው? ትክክለኛ አዲስ አበባ ነዋሪ በሚፈልገው መጠን አዲስ አበባ ውስጥ እየተንቀሳቀሰ ነው ወይ የሚል ጥያቄ ያነሳሉ። ከዚህ ጋር አያይዘህ እንደ የኦፌኮን መግለጫና የአዲስ አበባን ጉዳይ በተመለከተ አጣምረህ የራስን አስተያየት እንድትሰጥበት።
ተወልደ እንዳልከው የዚህ የአዲስ አበባ ጉዳይ ያው በተለያየ በተደጋጋሚ የሚነሳ ነገር ነው። ምናልባት ኢትዮጵያ ውስጥ ተቃውሞ ወደ 3 ዓመት በተለይ ኦሮሚያው እየተቀጣጠለ ከመጣ ወደ 3 ዓመት አካባቢ ተጠግቷል። ቀደም ሲል በነበሩት ዓመታት የአዲስ አበባ ሕዝብ ለምን አልተነሳም ለሚለው ነገር ራሱ የተቃውሞ እንቅስቃሴው ራሱ በተወሰነ ደረጃ ስጋት ውስጥ አልከተተውም ማለት አይቻልም። የጠራ ነገር አልነበረም እና አቶ ለማ ወደ ፖለቲካ አመራሩ ከመጡ በኋላ ኦሮሚያ ውስጥ ያለውን ተቃውሞ ጋር ተያይዞ ያለው ነገር በኢትዮጵያ ጥላ ስር የኦሮሞ ሕዝብ ችግር ለመፍታት በአጠቃላይም የጋራ የመብት የነጻነት ትግል መሆኑ ከመታየቱ ጋር ተያይዞ አዲስ አበባ አካባቢ ያለውን ስጋት የቀረፈ መስሎ ይታየኛል። ስለዚህ አሁን በአዲስ አበባ በኩል በኦሮሚያ አካባቢ የሚካሄደው ትግል የኦሮሚያን ክልል ነፃ ለማውጣት ብቻ የኦሮሚያን ሕዝብ ነፃ ለማውጣት ብቻ ሳይሆን አዲስ አበባውንም ሌላውንም የኢትዮጵያን ሕዝብ ነፃ የማውጣት ኢትዮጵያን የሁላችንም እንድትሆን ለማድረግ የሚደረግ ትግል አካል እንደሆነ የጋራ ግንዛቤ እንዳለ እንረዳለን። ስልጣን ላይ ባሉት ወገኖች ደግሞ እንዲህ አይነት ነገር ከምንም በላይ የሀገሪቱ የፖለቲካ የኢኮኖሚ እምብርት ስለሆነ አዲስ አበባ ላይ የሚደረግ ነገር በህልውናቸው ላይ በጣም ወሳኝ ነገር ስለሆነ ሙሉ ኃይላቸውና ጉልበታቸውን እዛ ላይ እንደሚያጠፉም ደግሞ እሱንም ግምት ውስጥ ማስገባት ያስፈልጋል። በሌላ በኩል በተቻለ መጠን ህዝቡን ለመበተን ሙከራ አድርገዋል። ከመሀል ከተማ አንደኛ መሬቱን ለመሸጥ፣ በሌላም በኩል ደግሞ የህዝቡን ማህበራዊ ትስስር ለመበተን ከአዲስ አበባ ከደጃች ውቤ ሰፈር የሚነሳ ሰው ጠቅላላ ወስደ ወይ ጉራራ ወይ የሆነ ቦታ ስታስቀምጠው ተሰብስቦ አንድ ቦታ ላይ መሆን ይችላል። ግን ሰው የነበረው ማህበራዊ መሰረት መበተን እንዳለ ስላለበት እንዳይተዋወቀ ማድረግ አስፈላጊ ሆኖ ስላገኙት ስለ ዘላቂ ስልጣን ላይ ስለመቆየት ስለሚያስቡ አንዱን ጉራራ፣ አንዱን አቃቂ፣ አንዱን ሌላ ቦታ ህዝቡን ማህበራዊ ትስስሩን ሁሉ በመበተን እንዳይናበብ ለማድረግ ሁሉ እየሞከርን ነው የሚል ነገር እያደረጉ ነው። የአዲስ አበባ ህዝብ ከኖረበት ከተወለደበት ካደገበት ተነቅሎ ዳር መበተኑ ራሱ ለመነሳት በቂ ነው። ምክንያቱም በየትኛውም ሁኔታ ብናይ የነበረበት ቦታው በገበያም ዋጋ ቢታይ አንዷን ካሬ ሜትር ላይ የቤቱን ወይም የማድ ቤቱን አንድ አራተኛ እንኳን ቢሸጥ እዛ ቦታ ላይ ፎቅ ለማሰራት የሚያስችል የቀረውን ደግሞ በሽያጭ አውሎ የሚያስችል ሀብት መገንባት ሀብት የማግኘት ሁኔታ ውስጥ እንዳለ እንረዳለን። በጣም ውድ የሆነ ቦታ ነው። ውድ ከሆነ ቦታ ላይ እያፈናቀሉ ባህር ከተማ ዳር እየተጣለ ያለ ህዝብ ነው። ስለዚህ ለመነሳት በርካታ የተጠራቀሙ ችግሮች ሳይደመሩበት ይሄ በራሱ በቂ ነው። ግን በተለያየ መንገድ ሙሉ ለሙሉ ስርዓቱም ጉልበቱን እዛ ላይ እንትን ስለሚል በሌላም በኩል ጊዜና ሁኔታዎች በራሳቸው የሚወስኑት ነገር ይመስለኛል። ስለዚህ አዲስ አበባ ህዝብ ሲነሳ ደግሞ እኔ ለተቃውሞም ፍጻሜ እንደሚሆን ጭምር እሱንም ማመር ያስፈልጋል። ስለዚህ አልተነሳም ወይ ደግሞ አይመለከተውም ወይ ደግሞ ኢትዮጵያ ውስጥ ያለው ችግር አልቆረቆረውም ብሎ ለማለት የሚያስችሉን ምክንያት የለም። ቢያንስ በ97 ዓመተ ምህረት አደባባይ ወጥቶ የተጨፈጨፈ የአዲስ አበባ ህዝብ ነው። ከዛ በኋላ ጥያቄው ተመልሶለታል ወይስ ችግሩ እየተባባሰ ነው የቀጠለው? ማናችንም በደማቁ ተጽፎ የምናነበው ችግሩ እየሰፋ በደሉ እየጠነከረ የሄደበት ሁኔታ ነው። ስለዚህ የአዲስ አበባ ህዝብ መቼ ይነሳል፣ እንዴት ይነሳል የሚለውን ነገር እንግዲህ እሱ ራሱ ሊያወያይ ይችላል እንጂ መነሳቱ ጉዳይ ጥያቄ ውስጥ የሚገባ ነገር አይመስለኝም። ምክንያቱም ለውጥ ይፈልጋልና። ከዛ ውጭ ኦፌኮ ያወጣው መግለጫ እንግዲህ ማንም ሰው ሊያነሳው የሚችለውን ነገር ነው። ምክንያቱም በመጀመሪያ ደረጃ ኢትዮጵያ ውስጥ የመብት የነጻነት ጥያቄ ላቀረቡ ሰዎች የጉልበት ምላሽ ሲሰጥ ቆየ። በጉልበት ምላሽ መፍትሄ አልተገኘም። ስለዚህ የወጣቶቹን የማህበረሰቡን ጥያቄ መለስ ነው። ለዛም አሁንም እንደገና ሁለተኛ ወይ ደግሞ ሶስተኛ ዙር የኃይል አማራጭን ይዘው ነው የመጡት። ያንንም የኃይል አማራጭ በመጀመሪያ ሚኒስትሮች ምክር ቤት የሚባል ጸደቀ ተባለ። እሱ ራሱ አሁን እያነጋገረ ነው። ሚኒስትሮቹ ነበሩ ወይ? ስንብት እያደረጉ ያሉት አቶ ኃይለማርያም በዚህ ስብሰባ ላይ ተገኝተው አስቸኳይ ጊዜ አዋጁ እንዲታወጅ አድርገዋል ወይ? ይሄ ፍላጎታቸው ከሆነ ፓርላማ ላይ ድምጽ በሚፈልግበት ሰዓት አብዛኛው ኦህዴድ ሰዎች በከፊል የብአዴን ሰዎች ድምጽ አይሰጡም ተብሎ ስለተፈራ የዛሬ ዓመት ከምናምን ወደ ፊንላንድ ለአምባሳደርነት የተላኩት እነ አቶ ሬድዋን ሁሴን ከአምባሳደርነት መጥተው ድምጽ እንዲሰጡ ሲደረግ፣ እነ አቶ ዶክተር ሽፈራው ተክለማርያም ከደቡብ አፍሪካ መጥተው ከአምባሳደርነት ድምጽ እንዲሰጡ ሲደረግ፣ አቶ ኃይለማርያም እዛው ቤተመንግስት እያሉ የእሳቸው ድምጽ አያስፈልግም ነበር ወይ? የሚኒስትሮች ምክር ቤት አዋጅን ጸድቋል የሚለው ራሱ አንዱ አነጋጋሪ ነገር ነው። በሁለተኛ ደረጃ አሁን በፓርላማ የጸደቀው አዋጅ ላይ በማይካድበት ሁኔታ በአደባባይ የተነገረ 346 የሚባል ድምጽ መጣ። ከዛ በኋላ 30 ደቂቃ ያህል በምንድነው መርማሪ ቦርድ በሚባል ጉዳይ ላይ ተወያዩ። እስከዚህ ድረስ የቁጥር ስህተት እንደነበር የሚነገር ነገር የለም። መጨረሻ ላይ ፓርላማ አባላቱ ከሄዱና ማህበራዊ መድረክ ላይ ዜናው ከወጣ በኋላ የቁጥር ስህተት የሚል ነገር መጣ። አሁን እሱም ብዙ የማያዋጣ ነገር እየመሰለ ሲመጣ አይ ካሉት ሰዎች 2/3 የሚል ነገር እየመጣ ነው። ካሉት ሰዎች 2/3 የሚል ነገር የለም። በመጀመሪያ ደረጃ በነገራችን ላይ ይሄ የሚያንቆለጳጵሱት ህገ መንግስት በክፍተት የተሞላ ነው ባለሙያዎቹ እንደሚሉት። ሌላው ቀርቶ የሀገሪቱ መሪ ቢሞት ማን ይተኳል የሚለው እንኳን ግልጽ ነገር የለም። አቶ መለስ ሲሞቱ አቶ ኃይለማርያም ስልጣን የሚኖራቸው በአቶ መለስ መልካም ፈቃድ ላይ ነው። በፓርላማው የተሰጣቸው ስልጣን የለም። አቶ መለስ ወይም ጠቅላይ ሚኒስትሩ በሌሉበት ጊዜ እሱን ተክቶ ይሰራል ነው የሚለው። እሳቸው ከሌሉስ በሌሉበት ጊዜ ተክቶ ይሰራል ነው። ግን ሞተዋል። ያልተመለሰ ህገ መንግስት ነው። አሁን ሌላው የሚያነሱት ነገር በፓርላማው ታሪክ ውስጥ እንዲህ አይነት ውዝግብ ተፈጥሮ አያውቅም ይላሉ። ህገ መንግስቱን የሚፈልጉ ሰዎች በደንብ ተዘጋጅቶበት በእርግጥ ባለሙያ የነበሩ ዛሬ ታሪካቸውን ጭምር ገድለው የሄዱ ሰዎች አሉ። መሞት ላይቀር በኢትዮጵያ ላይ እንዲህ አይነት ነውርም ወንጀልም የፈጸሙ ሰዎች አሉ። ህገ መንግስቱ በሚረቀቅበት በማርቀቅ ትልቅ ሚና የተጫወቱ ሰዎች ዋናውን ሂደት ካሳዩ በኋላ ከዛ በኋላ የሚያስፈልገውን ነገር የህወሓት ሰዎች በራሳቸው መንገድ ቀይሰውታል። ስለዚህ ሌላው እንደ ዋና ስራው ወይ ደግሞ ጉዳዩም አይደለም። ለምሳሌ መጀመሪያ ላይ አፈ ጉባኤ የነበሩት እንትና ነበሩ፣ አቶ ዳዊት ዮሐንስ። ለነገሩ የህግ ባለሙያ ናቸው። ህገ መንግስቱን ዝም ብሎ መደበሪያ ወይ ደግሞ ዝም ብሎ ስርዓት ውስጥ ለማገልገል ብቻ እንደሚፈልጉት እንጂ ህገ መንግስቱን እንኳን እንደማያነቡት አንድ ሁልጊዜ በየአጋጣሚ የሚነሳ እንትን ነገር ማንሳት እንችላለን። አቶ ታምራት ላይኔ ከጠቅላይ ሚኒስትርነት ሲወርዱ አቶ መለስ በስኳር በምናምን የሚል መዓት ወንጀል ዘርዝረውባቸው ከጠቅላይ ሚኒስትርነቱ አውርጄዋለሁ ብለው ሲናገሩ አፈ ጉባኤ የነበሩት አቶ ዳዊት ዮሐንስ ተሽቀዳድመው አቶ ታምራት እንዲወርድ የሚደግፉ ሰዎች የሚል ነገር ውስጥ ነው የገቡት። በህገ መንግስቱ መሰረት ሚኒስትሮችን ምክትል ጠቅላይ ሚኒስትሩን የማባረር ስልጣን የጠቅላይ ሚኒስትሩ ነው። አቶ ዳዊት ዮሐንስ የምክር ቤቱ አፈ ጉባኤ ህገ መንግስቱ ላይ ይሄ ምን እንደሚል እንኳን አያውቁም ነበር ማለት ነው። ስለዚህ አቶ መለስ እዛ ምክር ቤት ውስጥ ሁሉም እጃቸውን አጡ። አቶ መለስም እጃቸውን አውጥተው ነበር። መጨረሻ ላይ ተመልሰው ለሌላ ጊዜ ያልሆነ ፕሬዚደንት እንዳይፈጥር የማባረር ስልጣን የኔ ነው፣ የእናንተ ስልጣን የመሾም ነው ብለው እስከ መናገር የሄዱበትን ነገር እናደርጋለንና እንዲህ አይነት የተዘበራረቀ ነገር ወይ ደግሞ ራሱ የሚመሩበትን ህግ የማያውቁ ወይ ደግሞ ለማወቅም ፍላጎት የሌላቸው መድረኩን ለጥቅም ብቻ እንትን የሚሉ ሰዎች አገልጋዮችም ታዛቢዎችም የሆኑበት ሁኔታ በመፈጠሩ ብዙ መዝረክረኮችን ስናይ የነበረበት ነው። አሁንም ኦፌኮ በግልጽ እንዳስቀመጠው ምርጫው ላይ ድምጽ በመስጠቱ ሂደት 346 ሰዎች መስጠታቸው በይፋ ተገልጿል። ይሄ 2/3 ድምጽ አለመሆኑንም አቶ አባዱላ ገመዳ አምነዋል። ነገር ግን በእኔ ባደማመር ስህተት ነው 395 ድምጽ ነው ብለዋል። እንዴት እንመናቸው አቶ አባዱላ? ገና እኮ ስብሰባው ሲጀመር በ consensus እናሳልፍ አሉ። የፓርላማ አባላቱ ሲቃወሙ ወደ ድምጽ ተኬደ። ስለዚህ እንዴት ነው ሊታመኑት የሚችሉት እኚህ ሰው? ስለዚህ የቁጥር ስህተት ከሆነ ቀደም ሲልም እንዳልኩት የተቃውሞውን ቁጥር ድምጽ ለምን እንደማይሳሳት የድጋፉ ብቻ ነው የሚሳሳት እና በማናቸውም መንገድ ህጋዊ ሆኖ እንኳን ቢመጣ ተቀባይነት እንደሌለው በተለያየ መንገድ ተነስቷል።
አሁን ደግሞ ህገ ወጥ መሆኑ ቢያንስ በፓርላማው ሂደት ውስጥ የታየን አዋጅ በህዝብ ላይ ጭፍጨፋ እየተፈጸመበት ነው። ምዕራብ ሸዋ ላይ የተፈጸመውን ነገር ሰምተናል። አባትና ልጅ ላይ ነው የተጀመረው። በዚህ መልክ ሰዎች እያለቁ ነው። ይሄ ነገር ከማንም በላይ የሚያስከትለውን ጣጣ የሚከተለውን ቀውስ የህወሓት ሰዎች መገንዘብ ባይችሉ እንኳን በዚያ ዙሪያ የሚያጅቡት ሰዎች የበለጠ ነገሩ ማን ላይ እንደሚጠመጠምም ቆም ብለው ያስቡት። ምክንያቱም ሰው በደሉ፣ መገፋቱ፣ መገደሉ፣ መሰደዱ በበዛ ቁጥር reaction ኑ በጣም አደገኛና ሁላችንም ማንጠብቀው ሊሆን እንደሚችልም እሱንም በዚህ አጋጣሚ ማስተዋስ መቆም ያለበት ነገር ነው። ምናልባት ይሄ አስቸኳይ ጊዜ አዋጅ የሆነ ነገር መፍትሄ ካልተገኘለት እኔ በጣም በጣም አደገኛ ነገር ውስጥ ምንገባ ይመስለኛል።
ምናላቸው ወደ አንተ ልምጣ። እንዲያው የአስቸኳይ ጊዜ አዋጁን በተመለከተ መረር ያለ መግለጫ ነው ያወጣው ኦፌኮ። ቅድም ያነሳውን የተቃውሞዎቹን ነገር አያይዘህ አጠር ያለ ማጠቃለያ።
ይሄ የኦፌኮ መግለጫ ትንሽ ጠንከር ያለ ነው የምልበት ሁለት ምክንያቶች አሉ። በመግለጫው ውስጥ የአስቸኳይ ጊዜ አዋጁን አንቀበለውም ይላል እንደ ፓርቲ። ያው ቅድም በተጠቀሱ ምክንያቶች ህገወጥ ስለሆነ ነው። አንቀበለውም ካለ ለዚህ አዋጅ አንገዛም ማለት ነው። ስለዚህ ይሄ አዋጅ ደግሞ በዚህ ረገድ ራሱ መግለጫ ማውጣት ወይም ደግሞ አስቸኳይ ጊዜ አዋጁን በራሱ መቃወም አስቸኳይ ጊዜ አዋጁን መጣስ ስለሆነ ምንድነው የሚያደርገው በአዋጁ መሰረት ብለህ ስታስብ ፕሬዚደንቱ ወደ ምን እንደሚወስድ ወደፊት የምናየው ቢሆንም ጠንከር ያለ መግለጫ እንዳወጡ ያሳያል። ይሄን ያህል ድፍረት የተሞላበት አሁንም እነ ዶክተር መረራ እስር ቤት እንኳን ቢያስገቧቸው ምንም ከምንም የማይቆጥሩትና ለትግል ራሳቸው ምን ያህል እንዳዘጋጁ የሚያሳይ ነው። በሁለተኛ ደረጃ ህዝቡ ትግሉን ይቀጥል ይላል። ህዝቡ አሁን ትግል ላይ ነው ያለው። አስቸኳይ ጊዜ አዋጁ ትግሉን ለማቆም ነው የወጣው። ስለዚህ በማንኛውም መንገድ የሚካሄደው ትግል መቀጠል አለበት ብሎ ለህዝቡ ትግሉን እንዲቀጥል ጥሪ ያስተላልፋል። ስለዚህ ይሄም የአስቸኳይ ጊዜ አዋጁን እዛ ጋር የተገለጸውን ነገር እንደ መጣስ የሚያስቆጥር ነገር ነው። ይሄ በራሱ ህዝቡ ትግሉን ይቀጥል ብሎ በአስቸኳይ ጊዜ አዋጅ ውስጥ ያለ ፓርቲ መግለጫ መስጠት በማንኛውም ጉዳይ ላይ ክልክል ነው በተባለበት ሁኔታ ይሄን መግለጫ ማውጣቱ በራሱ ትልቅ እርምጃ እንደሆነ የሚያሳይ ነገር ስላለ የኦፌኮ መግለጫ በዚህ መልኩ የሚታይ ነው የሚሆነው። አዲስ አበባን በተመለከተ ግን ብዙ ሰው የሚያነሳ አዲስ አበባ ፈርቷል፣ አዲስ አበባ ወደኋላ ቀርቷል እንደዚህ የሚባል ነገር አለና እኔ እንደሚመስለኝ አዲስ አበባ ውስጥ በዝምታ የሚካሄድ አብዮት ወይም ደግሞ ውስጥ ውስጡን እየተካሄደ ያለ ተቃውሞ እየበሰለ ያለ ውስጥ ውስጡን እየፈላ ያለ ነገር ያለ ይመስለኛል። ምናልባት ይሄ ውስጥ ውስጡን የሚካሄድ አብዮትና እየፈላ ያለ አብዮት ሲገነፍል ምንድነው የመጨረሻው የሚሆነው ተብሎ ሊታሰብ ይችላል። የመጨረሻው ወይም የመጨረሻው ምዕራፍ የነጻነት ማብሰሪያው ትግል በአዲስ አበባ የሚጠናቀቅ ይመስለኛል። የመጨረሻ ደረጃ ላይ ስለሚሆን ነው። ምናልባት ከአዲስ አበባ ህዝብ ጋር በተያያዘ አጀንዳ ገና ስላላገኘ ነው ወይም ደግሞ ቀደም ሲል አንተ እንዳልከው የራሱ የሆነ ጥያቄ ስላለው ነው የሚባለው ነገር ያን ጥያቄውን የሚመልስለት አካል አይኖርም። ይሄ ስርዓት እስካልተወገደ ድረስ ማን ነው እንዲመልስለት የሚፈልገው? ጥያቄ አልተመለሰም፣ ጥያቄው አልተመለሰም የሚባለው ለጥያቄው እኮ መልስ የሚያገኘው ተቃውሞውን ሲያሰማና ይህን ስርዓት ሲያስወግድ ነው። ያለበለዚያ ጥያቄውን አሁን ያለው አገዛዝ ሊመልስለት አይችልም። ስለዚህ የሚጠይቀው ጥያቄም አስፈላጊ አይደለም ማለት ነው። መልሱ በስርዓቱን በማስወገድ ስለሆነ ምናልባት የአጀንዳ ነገር ኢትዮጵያ አጀንዳ አለ ወይ? ይሄ ስርዓት ሲወገድ የሚቀጥለው ነገር ምንድን ነው የሚለው ነገር ስለሚያሳስበው እነዛን ነገሮች በማስተዋል ምን ሁኔታ ሊከሰት ይችላል የሚለው ነገር ሊያስፈራው ይችላል። እንደገና ደግሞ ይሄን ተቃውሞ ሳስነሳ የሚቀለበስ ነው የማይቀለበስ ነው የሚል ስሌትም ውስጥ የሚገባ ይመስለኛል። ምክንያቱም በ97 በዛ ደረጃ በነቂስ ወጥቶ በምርጫ ካርድ አገዛዙን ከጣለው በኋላ ተመልሶ ተነጥቋል። ሰዎች ተገድለዋል። ያገዛዙ ታጣቂዎች በጭካኔ 198 እና ከዛ በላይ የሆኑ ሰዎች የታመነውን ነው የምነግርህ፣ በመርማሪ ኮሚሽን 198 በጣም በርካታ በመቶዎች የሚቆጠሩ ሰዎች ተገድለዋል። ስለዚህ መስዋዕትነት ሲከፍል የመጨረሻ ማጠናቀቂያውን የያዘ እና ይህን ስርዓት እስከ መጨረሻው ድረስ የሚወገድበትን ሁኔታ ስሌት እየሰራ ይመስለኛል። ስለዚህ ተተኪ ማን ነው የሚለው ነገር ያሳስበዋል። የማይቀለበስ አመጽ ማካሄድ ያስፈልጋል።
አጀንዳው ምንድነው የሚለው ነገር ራሱ ግልጽ እንዲሆንለት ነገሮችን ሊያጠና ይችላል። ምክንያቱም አንዳንድ ጊዜ የተምታታ ነገር አለ። ግማሹ ወይ የኦሮሚያ ባንዲራ ይዞ ይመጣና ሌላ ነገር የትግሉ አቅጣጫ ወደ ሌላ መስመር እንደሄደ አድርጎ እንዲያስብ የሚፈልግ፣ ይሄን አጋጣሚ ተጠቅሞ ሌላ ነገር ማድረግ የሚፈልግ አለ። ይሄ አዲስ አበባ አጀንዳ አይደለም። የተለያየ የኢትዮጵያ ብሔር ብሔረሰቦች በአንድ ላይ የሚኖርበት አንድ ህዝብ ነው። ኢትዮጵያን ወክሎ የሚኖር ህዝብ ስለሆነ ይሄን አጀንዳ ሊወስደው አይችልም። ስለዚህ እንደዚህ አይነት ሁኔታዎች ለመዘግየቱ ምክንያት ሆኖ ይሆናል እንጂ የአዲስ አበባ ህዝብ ግብር ባለመክፈል፣ የአዲስ አበባ ህዝብ ስልታዊ በሆነ መንገድ ቢሮክራሲ ውስጥ ይህን ስርዓት እየታገለና በርካታ መስዋዕትነት እየተከፈለ ማይታይ የሆነ ችግርና በደልም እየደረሰበት ያን ተቋቁሞ ለስርዓቱ አልገዛም ብሎ ያለ ህዝብ ስለሆነም በዛ በኩል credit ሊሰጠው ይገባል። ግን በቂ አይደለም። እስከ መጨረሻው ድረስ ሄዶ ይሄ ስርዓት እስኪወገድ ድረስ በሌላው ሀገር የሚካሄደው፣ በሌላው ክፍለ ሀገር፣ በሌላው አካባቢ የሚካሄደውን መስዋዕትነት እንዳይረዝም ነገሮችን ለማሳጠር ትግሉን ተቀላቅሎ የመጨረሻው የዚህ አገዛዝ ግብዓተ መሬት እንዲገባ የራሱን ጉልህ አስተዋጽኦ ማድረግ አለበት የሚለው የብዙዎች ጥያቄ ነው፣ የሁሉም ህዝብ ጥያቄ ነው። ይሄን ነው የምለው።
በአዲስ አበባ ዙሪያ የኢትዮጵያዊነት ጥያቄ በተለያዩ ወገኖች ይነሳል። አንተም እንዳልከው ምናልባት የሁላችንም መገለጫ አዲስ አበባ ነው። አዲስ አበባ ሲጀመር ዘር የሌላት ከተማ ናት፣ ኢትዮጵያዊ ከተማ ናት። ከዛም አልፎ የአፍሪካ መዲና ናት። ለውጦች ደግሞ በብዛት መደምደሚያቸው የሚሆነው እዛው ነው፣ አዲስ አበባ ነው። ለምሳሌ ቀደም ያሉትን የሀገራችን ታሪኮች፣ የአብዮት እንቅስቃሴዎች ብናይ ከተለያዩ ከተሞች ተጀምሮ ሲደመደም አዲስ አበባ ላይ ነው የተደመደመው። የነገሌ የወታደሮች ተቃውሞ፣ የነባሌ የነጎጃም ገበሬዎች ተቃውሞ ተጠናክሮ አዲስ አበባ ሲደርስ ንጉሰ ነገስቱን ከስልጣን እንዲወገዱ አድርጓል። ስለዚህ አሁንም መደምደሚያ እንቅስቃሴው የአዲስ አበባ ከተማ እንደሚሆን ብዙዎች ይገምታሉ። ለዚህ ደግሞ ሩቅ ማሳያ አንሄድም። የ97ቱን የሚያዝያ 30 ማስታወስ ይቻላል፣ ሱናሚውን። ከዚህ አንጻር የአዲስ አበባ ያልተመለሰ ጥያቄ ብለን የምናነሳው በኢትዮጵያዊነት ዙሪያ ያለውን ነው። እንደ አንድ ነጥብ ይነሳል። አጫጭር ነገር በሉበትና አበበና ሲሳይ ወደ ቀጣዩ ርዕስ እንሄዳለን።
አይ ምናልባት እንደው የከተማ ነገር ሲነሳ የዚህ የእንትን አብዮት የ orange ና የሮዝ አብዮት ቲቢሊሲና ኪየቭ ላይ ነው የተጠናቀቀው። የሙሐመድ ቡአዚዝ አብዮት ቱኒዚያ መዲና ቱኒዝ ላይ ነው ያበቃውና ሁልጊዜ በየትኛውም እንቅስቃሴ በተካሄደ ቁጥር የትም ቦታ ሊጀመር ይችላል። በዋናነት center ኡ ላይ ብዙ ነገሮች እንደሚለወጡ እሱን ዝም ብዬ አጽንኦት ለመስጠት ነው።
ትክክል ነው። እንግዲህ በየትኛውም አብዮት ውስጥ ለውጥ ሲመጣ ዋናው የለውጡ ማዕከል የሚሆነው የመንግስት መቀመጫ የሆነው ከተማ ነው። በኢትዮጵያ ውስጥ እንግዲህ ዋናው የመንግስት መቀመጫ የሆነው የ economic center የሆነው አዲስ አበባ ነው። ቅድም እንዳልከው በእርግጥ አዲስ አበባ ላይ ሊመለስ የሚገባውም አንድ መሰረታዊ ጥያቄ ያልከው ይሄ የዜግነት ጎልቶ የሚታይበት ኢትዮጵያዊነትም ደምቆ ከሚታይባቸው ከተማዎች አንዱ አዲስ አበባ ዋናው ነው ማለት ይቻላል። ምክንያቱም አዲስ አበባ የሁሉም ብሔር ብሔረሰቦች ከተማ ነው ማለት ይቻላል። ብዙ ከየትኛውም አካባቢ የመጡ ኢትዮጵያኖች አዲስ አበባ ላይ ይኖራሉ። አዲስ አበባ ላይ የተለያየ ቢዝነስም የተለያየ እንቅስቃሴ ያደርጋሉ። እንዲሁም ደግሞ አዲስ አበባ የዓለም አቀፍ ከተማም ጭምር ነው። ዞሮ ዞሮ ይህ ህዝብ ሁላችንም የምንስማማበት አንድ ሀቅ ምንድን ነው? የገፈቱ ቀማሽ ነው። የአዲስ አበባ ህዝብ የተለየ ህዝብ አይደለም። በኢኮኖሚ የተበደለ ህዝብ ነው። እንደዚሁ ብዙ እየተገፋ ጥቂቶች እየበለጸጉ ታያቸዋለህ። ህንፃ ሲገነቡ የተንደላቀቀ ቤት ውስጥ ሲኖሩ፣ አብዛኛው ግን የአዲስ አበባ ነዋሪ ደግሞ ምስኪን ነው። በቀን ሶስቴ በልቶ የማያድር እንደሆነ የሚታወቅ ነገር ነው። ከዛም ባሻገር ደግሞ ስርዓቱ በከፍተኛ ደረጃ ተጽዕኖ የሚያደርግበት ህዝብ ነው። ብዙ አይነት በደል አለ፣ ከመፈናቀሉ ጀምሮ ማለት ነው። መፈናቀሉ አሁን ትልቅ ትልቅ ጉዳይ ነው። ይሄ መፈናቀልም ነው ቅድምም ሲሳይ እንዳነሳው ራሱ ይሄ የህብረተሰቡን ትስስርም እንዲበተን ያደረገ እርምጃ ጭምር ነው የተወሰደበት። አሁንም ስርዓቱ ጠፍንጎ የያዘው አንዱ ከተማ ቢኖር አዲስ አበባ ነው። ይሄ ግን የዜግነቱ ጉዳይ ኢትዮጵያዊነትን አጉልቶ የሚያሳይ እንቅስቃሴ ቢኖር በቅጽበትም ሊነሳ የሚችለው በዋናነት አዲስ አበባ እንደሚሆን ምንም አጠያቂ ነገር አይደለም። ቅድም ሁላችንም ጠቅሰነዋል። አንድ አሁን በኢትዮጵያ ውስጥ የሚደረገው ለውጥ ያለበት ድክመት ልለው እንኳን አልችልም። ምክንያቱም ይሄ ተፈጥሯዊ ነው። ተፈጥሯዊ ሂደቱ ሆኖ በኢትዮጵያ ውስጥ የተፈጠረው ስርዓት በዘር ላይ የተመሰረተ ስርዓት ስለሆነ ዛሬ ህዝባችን በከፍተኛ ደረጃ እንዳይተማመን ተደርጓል በዘር ምክንያት።
በፊት የነበሩትን እንቅስቃሴዎች ብታይ፣ የጠቀስካቸውን ለምሳሌ የ66ቱን አብዮት ብናይ ተማሪ ጀመረው፣ ምሁሩ፣ ላባደሩም፣ ገበሬውም ሁሉም ተደባለቀው። የነበረው ጥያቄ የኢኮኖሚና የፖለቲካ ጥያቄ ብቻ ነው። የዘር ጥያቄ ምናምን የሚባል ነገር በፍጹም በፍጹም አልነበረም። አሁን ግን ከዘር ጋር የተሳሰሩ ብዙ አይነት ጥያቄዎችም የተደበላለቁ ነገሮች ስላሉ ይሄን ደግሞ እነሱ ሆን ብለው ነው የፈጠሩት። ለምን አናሳ የሆነ የአናሳ መንግስት ስለሆነ ያቋቋሙት፣ ወይም በእንግሊዝኛው minority regime የሚባለው ስለሆነ እንደ South Africa አይነት፣ እንደ ደቡብ አፍሪካ አይነት ስርዓት የጥቂቶች ብዙሃን ለመጨቆን የሚጠቀሙበት መሳሪያ ብዙ ጊዜ መከፋፈል ነው። አብዛኛው የኢትዮጵያ እንግዲህ 95% የሚሆነው የአንድ ብሔረሰብ አባል አይደለም። የዚህ ገዢ ነን ብሎ የሚያስበው ራሱን የትግራይ ነፃ አውጪ ግንባር ብሎ ራሱን የሰየመው ቡድን በዘርም በምንም ትስስር የለውም ከዚህ ጋር። ይሄን እውነታ ስለሚያውቁ እነሱ በከፍተኛ ደረጃ ይሄን ህዝብ ከፋፍለውታል። ግን አሁንም ዞሮ ዞሮ መሰረታዊ የሆኑ ጥያቄዎች ተመሳሳይ ናቸው። አሁንም የነጻነት ጥያቄ ነው፣ የኢትዮጵያዊነት ጥያቄ ነው። በሀገራችን ላይ እዛ ሀገር ውስጥ ብቻ ያለውም ሳይሆን ውጭ ያለውም የሀገሩ ባለቤት መሆን የሚፈልግበት እንቅስቃሴ ነው እየተደረገ ያለው። በመሰረቱ ያ እያደገ መጥቶ አዲስ አበባንም ማካለሉ የማይቀር ነገር ነው። ቅድም እንዳላችሁት ነው የምስማማበት ነገር ምንድነው፣ አዲስ አበባ ላይ ይሄ እንቅስቃሴ ሲፈነዳ የዛን ጊዜ አብሮ አብዮትም ሊከሰት የሚችልበት ሁኔታ ነው ያለው። ለምን ሌላው የኢትዮጵያ ክፍል ሁሉ ከፍተኛ እንቅስቃሴ እያደረገ ነው ያለው። ይሄ ደግሞ እንግዲህ ማሳረጊያው አዲስ አበባ ላይ ሊሆን እንደሚችል ነው የምገምተው።
ተመልካቾቻችን እየተከታተላችሁ ያላችሁ ዕለታዊ የተሰኘውን ዝግጅታችን ነው። ከአፍታ ቆይታ በኋላ እንደገና እንመለሳለን።
ኢሳት ለእኔና ለመላው ነጻነት ናፋቂ ኢትዮጵያዊ የመታገያ መሳሪያችን ነው፣ ሚዲያችን ነው። የተደበቀውን ታሪካችንን፣ በአምባገነኖች የታፈነውን ታሪካችንን በነጻነት የምንገልጽበት፣ ከህዝባችን ጋር የምንገናኝበት፣ ከህዝባችን ጋር የምንደማመጥበት ሚዲያችን ነው። ኢሳትን መደገፍ ማለት ወደ ነጻነት የሚወስደንን ጊዜ ማሳጠር ማለት ነው። እኔ አባል ሆኛለሁ። በየወሩ subscribe አድርጌ ኢሳትን እደግፋለሁ። እያንዳንዱ ኢትዮጵያዊ ይህንን ማድረግ አለበት ብዬ ጥሪ አቀርባለሁ። ሁላችሁም subscribe አድርጉ፣ ኢሳትን እርዱ፣ በቋሚነት ተመዝገቡ። ኢሳትን እንርዳ። አመሰግናለሁ።
አድማጭ ተመልካቾቻችን ተመልሰናል። ወደ ሁለተኛው ርዕሰ ጉዳዮቻችን ስናመራ የኦሮሞ አባገዳዎች ምክር ቤት ሰብሳቢ የአባገዳ በየነ ሰንበቶ የአዲስ አበባው ሲኖዶስ መግለጫ ወይም ጥሪና እሳቸውን የተያያዘው ጉዳይ ነው። ሲሳይ ነው በዚህ ዙሪያ የተዘጋጀው። እስቲ
አመሰግናለሁ ተወልደ። እንግዲህ የኦሮሞ የአባገዳዎች ምክር ቤት ሰብሳቢ አባገዳ በየነ ሰንበቶ የሰጡት መግለጫ ነው። እንግዲህ አገር ቤት በሚታተም ጋዜጣ ላይ ወጥቷል። እዛ ላይ የሚያነሱት ነገር ምንድነው? በተለይ ከዚህ ከሰላም ምንድን ነው ከአስቸኳይ ጊዜ አዋጅ ጋር ተያይዞ ያለው ነገር ነው እንትን ያላቸው። አስቸኳይ ጊዜ አዋጁ አንስተው ነው የሚጠቅሱት። እሱን እንደማያስደስታቸው ገልጸዋል። በሀገሪቱ ሰላም በተለይም ባለፈው በኢሬቻ በዓል ወቅት ሰላም የተከበረው ሰላም የተጠበቀው በአስቸኳይ ጊዜ አዋጅ ሳይሆን አባገዳዎቹ ስራ በሰሩት ስራ ነው። የኢትዮጵያ ሕዝብ የሃይማኖት አባቶችን፣ የሀገር ሽማግሌዎችና አባገዳዎችን ያከብራል፣ እኛን የበለጠ ያደምጠናል። በአስቸኳይ ጊዜ አዋጅ ወይ ደግሞ በኮማንድ ፖስት ሕዝቡን ለመቆጣጠር ከመሞከር ይልቅ ለእነዚህ ወገኖች የበለጠ እድል መሰጠት አለበት የሚል ነገር አንስተዋል። በእውነት የኢትዮጵያ ሕዝብ የዋህ ነው፣ በቀላሉ ይመለሳል፣ ኮማንድ ፖስት አያስፈልገውም የሚል ከመናገራቸውም በላይ በጦር ኃይል ኮሎኔል መንግስቱም አልቻሉም፣ በጦር ኃይል ሕዝብ ማስተዳደር አይቻልም የሚለውን ነገር የአባገዳዎች ምክር ቤት ሰብሳቢው አባገዳ በየነ ሰንበቶ አንስተዋል። እንግዲህ የአስቸኳይ ጊዜ አዋጅ ጋር ተያይዞ የሃይማኖት አባቶችም የአባገዳዎችም እንደገና የውጭ መንግስታትም ጉዳይ ይመለከተናል፣ ያሳስበናል የሚሉ ኢትዮጵያንም ድምጻቸውን እያሰሙ ነው። በውጭ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በተመሳሳይ መግለጫ ወጥቶ ጉዳዩ ያሳስበናል ከማለት ባሻገር ለኢትዮጵያ ችግር ዘላቂው መፍትሄ የአዲስ የሽግግር መንግስት እስከ ማቋቋም መኬድ እንደሌለበት ያነሳበት ሁኔታ አለ። የኢትዮጵያ መካነ ኢየሱስ ቤተክርስቲያንም በተመሳሳይ ጠንካራ መግለጫ ወጥታ ችግሩን በዚህ በአስቸኳይ ጊዜ አዋጅ መፍታት አይቻልም የሚል ነገር አንስታለች። አሁን አዲስ አበባ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በአቡነ ማትያስ የሚመራው ነው።
እሱ እንግዲህ ሲኖዶሱ ትላንት ባወጣው መግለጫ የአብይ ጾም ወቅት ምክንያት በማድረግ በአብይ ጾም ወቅት ምእመኑ በጾምና በምህላ ሀገሩን እንዲያስብ የሚል ጥሪ አድርገዋል። እንግዲህ በአባገዳዎቹና በሃይማኖት አባቶች በኩል የወጣው መልእክት ይሄ ነው።
እስቲ ምናላቸው ወደ አንተ ልምጣ። ምናልባት ያነሷቸው ነጥቦች አሉ። በተለይ የኢትዮጵያ ሕዝብ ጨዋ፣ ደግ፣ ቅን አሳቢ እንዲያውም ከእምነቱ ጋር ነዋሪ ነው የሚለውን ነገር በዋነኛነት አንስተዋል። ለዚህ ደግሞ እንደማኝ የምንወስደው ነገር ሩቅ አይደለም። የዛሬ 27 ዓመት የስርዓት ለውጥ ሲደረግ የኢትዮጵያ ሕዝብ ሳምንት ሙሉ ያለ መንግስት ነው የተዳደረው። በዛን ወቅት ግን ሁሉም በየእምነቱ ቦታ ተገኝቶ በመጸለይ ነው ያንን አስቸጋሪ ጊዜ ያለፈው። ከዛ ጎን ለጎንም እንዲያውም ኢትዮጵያ በዛን ወቅትም ኢትዮጵያዊ የሆነ የራሷ ሰራዊት ስለነበራት ከየግንባሩ የተመለሰው ሰራዊት በጨዋነት በአስተዋይነት፣ ምክንያቱም አንድ ሰራዊት የህብረተሰቡ መገለጫ ነው። ከዛ አንጻር ሙሉ መሳሪያውን ታጥቆ ገንዘብና የሲቪል ልብስ እየለመነ ነው ወደ የትውልድ ቦታው የሄደው። የታጠቀው ግን ሙሉ ትጥቅ ነው። በትጥቁ አስገድዶ ህብረተሰቡ ላይ የፈለገውን ነገር የማግኘት እድሉ ነበረው። ግን የኢትዮጵያ ህዝብ መገለጫ ነው ሰራዊቱ። ያ አይነት ጨዋነት በዚህ 27 ዓመት ውስጥ በተሰራው የዘረኝነት፣ የእምነት የተለያዩ ችግሮች አልተሸረሸረም ወይ? እውነት ያ ማንነት አብሮ አለ ወይ ከሰው ጋር? ነገ ለውጥ ቢመጣ ያ አይነት ማንነት እውነት እንዳላለው የሚል እንደምታ ያለ ይመስላል የእሳቸው ጥያቄ። ከዚህ ጋር እያይዘ ምን አስተያየት አለ?
እኔ በተለየ መንገድ ነው የማየው። ማለት እነሱ የገለጹበት መንገድ ምናልባት አስቸኳይ ጊዜ አዋጁ የተደነገገበት ምክንያት አፈና ቢሆንም አገዛዙ ሰላምን ለማምጣት ወይም ደግሞ እልቂት እንዳይኖር ግጭት እንዳይኖር የሚል ሰበብ ስላለው ሰላምን በማምጣት ረገድ የህዝቡ ተሳትፎ በራሱ ባህሉም ሃይማኖቱም ሽብርን ግጭትን የሚፈጥር ማህበረሰብ አይደለም ከሚል አኳያ ከሆነ በዛ መንገድ የገለጹበት መንገድ ከሆነ ሰየው ነው። ነገር ግን ጨዋ ነው ወይም ደግሞ ከአስቸኳይ ጊዜ አዋጅ ይልቅ ራሱ በሃይማኖቱ በባህሉ ምክንያት ምንም አይልም የሚል ከሆነ ግን ለአገዛዙም ይመቻል የሚል ትርጉም እንዳይሰጥ በዛ እንዳይተረጉም እኔ ያሰጋኛል። ማለት አሁን የጠቀስከው ለምሳሌ ወታደሩ ያን ያህል ነገር ሲመጣበት ለልመና ሲዳረግ አንገቱን ደፍቶ ገባ ነው፣ ወደ ምንም ሳያደርግ ቀረ ነው። ነገር ግን የመጣውንና በራሱ ላይ የመጣውን አገር ሊያፈርስ የመጣውን ስርዓት እስከ መጨረሻው ድረስ ተዋድቆ መከላከል ነበረበት። አንገቱ መድፋት አልነበረበትም። ለልመና መዳረግ አልነበረበትም። በተለይ የኛ ባህል የውጭ ወራሪ ሲመጣ አውሬ እንሆናለን። እስከ መጨረሻው ድረስ ምንም አይነት ወረራ ቢመጣ አንድም ሰው ትዕግስት የለውም፣ ሁሉን ነገር ይመክታል። ኢትዮጵያንም አላስደፈርም የኢትዮጵያ ሕዝብ። በራሳችን ታሪክ ውስጥ ግን የሚደርሱ በደሎችን አሜን ብሎ የመቀበል በባህል በሃይማኖት ስም እንደዚህ አይነት የመደንዘዝ ነገር ግን መኖር አለበት ብዬ አላስብም። ምክንያቱም ይህ አገዛዝ ብዙ ጊዜ በጣም ሲቸገር አይታችሁ እንደሆነ በፖሊስም በጥይትም በማንኛውም ወታደራዊ ኃይል ማፈን ሲያቅተው የሀገር ሽማግሌዎችንና የሃይማኖት አባቶችን ነው የሚልከው። ምንድነው የህዝቡን መሰረታዊ ጥያቄና ህዝቡ ለነጻነት የሚያደርገውን ተጋድሎ እየሞተ ባለበት ሁኔታ ዝም ብለህ ተገደል ሙት አይነት የሚል ትርጉም እንዳይሰጥ የሚያሳስብ ነገር ነውና እኔ በሰላም ከመፍጠር አኳያ ከሆነ እንዳልከው መንግስት ሳይኖር ወያኔ ሲገባ ወይም የህወሓት አገዛዝ ኢትዮጵያን ሲቆጣጠር ደርግ በወደቀበት ጊዜ ምንም መንግስት ባልነበረበት ሁኔታ እርስ በርስ ሳይጋጭ ምንም አይነት ጥፋት ሳይጠፋ ምንም አይነት ከፍተኛ ዝርፊያ ሳይፈጸም ራሱን አስተዳድሮ የኖረ ህዝብ ነው። ድንቅ ህዝብ ነው። በዓለም ደረጃም ትልቅ ህዝብ የሚያሰኘው ነው። ነገር ግን አሁንም ይሄ አገዛዝ ስልጣኑን ያራዝም፣ እንደፈለገ ጊዜ እንስጠው፣ ነገሮች በጸሎት ይስተካከላሉ፣ እንደዚህ እየተባለ ደግሞ የሃይማኖት አባቶችን እየተጠቀሙ የሚደረግ አይነት ነገር ከሆነ ግን የህዝቡ ጥያቄ መመለስ አለበት። ህዝቡ ትግሉን መቀጠል አለበት። በርካታ ህዝብ መስዋዕትነት ከፍሎበታል። እስከ መጨረሻው ድረስ ለነጻነት የሚደረጉ ትግል መቀጠል አለበት የሚል ሐሳብ ነው ያለኝ። ስለዚህ የቤተክርስቲያኗ መግለጫ ከሰላም አኳያ ከሆነ እሰየው ነው። ነገር ግን ዝም ብላችሁ ተቀበሉ የሚል እንዳይሆን በተለይ በአባ ገዳዎቹ በኩል የተገለጸው ነገር ትርጉሙ በጣም ግልጽ መሆን አለበት የሚል ሐሳብ አለኝ።
እንግዲህ በአብዛኛው ሀሳብ የምንስማማ ይመስለኛል። ለእኔም እዚህ ላይ አሁን ቀደም ሲል ያነሳው ነገር አለ። የኢትዮጵያ ሰራዊት የሽንፈቱ ምክንያቶች በተለያየ መልኩ ይገለጻሉ። ለነሱ ምክንያቶች አሉ። ግን ደግሞ ሰራዊቱ በብቃቱና በአቅሙ እንዳልተሸነፈም የሚያምኑ ወገኖች አሉ። ለዚህ እንደ ማረጋገጫ የሚወሰደው የኢትዮ ኤርትራ ጦርነት ጊዜ አሸንፊያለሁ ብሎ የገባው ስርዓት ልመና ነው የሄደው ወደዛ ሰራዊት። ምክንያቱም በሰው ልጅ የግል አስተሳሰብ ብትሄድም ከአንተ የሚሻልን ነው እርዳታ የምትጠይቀው። እኔ አሸንፊዋለሁ ከኔ በታች ነው ያልከውን ሰው ለእርዳታ አትፈልገው። ግን ወታደራዊ አቅሙና ችሎታው የተመሰከረ ስለነበር በውጊያ ለመሸነፉ የተለያዩ ምክንያቶች ይቀርቡ ስለነበር ከዛ አንጻር ነው እንደ ሃይማኖት ህብረተሰብን እንደ መምራት የሚነሳው ነገር ትክክል ነው። ምክንያቱም የስርዓቱ ተለዋዋጭ ባህሪ ከዚህ በፊት ያሳየን ነገሮች አሉ። ከዚህ በፊት አንስተነዋል። ጸለምት ወልቃይት አካባቢ አሁን በቅርብ ጊዜ ህዝባዊ አመፁ ሲጀመር ወታደራዊ ኃይል ሲጠቀም የአካባቢው ሰው የታወቁ ሽማግሌዎች ጽላት ይዘው ወጥተው እንዲለምኑለት ነው ያደረገው ስርዓቱ። ታቦት ይዞ አስወጥቶ እንታረቅ አይነት ስሜት ልክ ፋታ ሲያገኝ ደግሞ ወልዲያ ላይ ታቦት ፊት ነው መግደል የጀመረው። ይሄ ባህሪ እንዳይከሰት ያልከው ነጥብ መሰመር እንዳለበት እኔም አምናለሁ።
በወታደሩ ብቃት ላይ እኔም አልጠራጠርም።
እዚህ ላይ አንድ ነገር ማለት የምፈልገው ነገር ምንድነው? ምናላቸው ካለው ጋር አብዛኛው እስማማለሁ። ግን አሁን እኔ የተረዳሁት የአባገዳ በየነ ሰንበቶን ንግግር ኢትዮጵያዊነት ጨዋነትም ነው፣ እሴት ያለው ህዝብ ነው። በሰራዊት አይደለም የተዳደረው። ይሄ እውነታ ነው። አሁን ስንት ሰራዊት ነው ይሄ ኢትዮጵያን ህዝብ 100 ሚሊዮን ህዝብ እያስተዳደረ ያለው? አብዛኛው እኮ ሰራዊትም አይቶም አያውቅም። ከሰራዊትም ጋር ከፖሊስም ጋር ሩቅ የሆነ ህዝብ ነው። ግን ህዝቡ እሴት አለው። እርስ በርሱ ይከባበራል። አንዱ በአንዱ ላይ አይጨክንም፣ አይነሳም እንጂ ለጠላቱ እጅ ሰጪ አይደለም። የኢትዮጵያን ታሪክ ማየት ይቻላል። ታሪካችን በአጠቃላይ ጠላትን ማሸነፍ፣ በልህ ማሸነፍ፣ በጠላት ላይ አብሮ መነሳት ኢትዮጵያዊ ደግሞ ትልቅ የሚያኮራ ታሪካዊ እሴታችን ነው። ስለዚህ ሁለቱ ጎን ለጎን ሊታዩ የሚገቡ ነገሮች ናቸው። አሁን ያለው ስርዓት በእርግጥም ይሄ ጸረ ህዝብ የሆነ፣ ጸረ ሀገር የሆነ፣ ጸረ ሰላም የሆነ እንደሆነ ሁሉም ኢትዮጵያዊ በአሁኑ ጊዜ understand አድርጎታል። ኢትዮጵያዊነት ራሱ ሊገል የተነሳ እኮ ስርዓት ነው ይሄ ስርዓት። ይሄን ህፃናት ሁሉ ገብቷቸው ነው ዛሬ ህፃናት ጭምር ናቸው የሚገደሉት። አደባባይ ሲወጡ ወያኔ ይውደም ሲሉ የሚገደሉት የ11 የ12 ዓመት ህፃናት ጭምር ናቸው። ይሄ እንግዲህ ህብረተሰቡ የዚህን ስርዓት አውሬነት ምን ያህል እንደተረዳው ነው ግልጽ የሚያደርገው ነገር። ስለዚህ አሁንም ቢሆን እኔ እንደሚገባኝ በእርግጥም እርስ በርስ ቢከባበርም እርስ በርስ ተስማምቶ ቢኖርም ለጠላቱ ግን አሁንም የሚተኛ ህዝብ አይደለም። አለመተኛቱንም ደግሞ በተደጋጋሚ አሳይቷል። አሁንም ደግሞ በዚህ ስርዓት ላይ ከዳር እስከ ዳር ተነስቶ የኢትዮጵያ ህዝብ ነፃነቱን ሊቀዳጅ እንደሚችል ምንም አጠያቂ ነገር አይደለም። ለምን ይሄ የኢትዮጵያዊነት የኢትዮጵያ የህዝብ ጠላት የሆነ ስርዓት ነው። በምንም አይነት ሁኔታ ይሄ አገር ወክሎ የሚያውቅ መንግስት ብለን ልንጠራው የምንችል አይደለም እውነት ለመናገር። አሁንም እነሱ ወደ አስቸኳይ ጊዜ አዋጅ የተመለሱት በወታደራዊ ኃይል ለማንበርከክ ህዝቡን ለማንበርከክ ነው እንጂ ለህዝቡ ሰላም ለማስፈን አይደለም። እንደውም የህዝቡን ሰላም ለመንሳት ነው። እየገደሉት እኮ ያሉት እነሱ ናቸው። ምንም ባዶ እጃቸውን አደባባይ የወጡ ህፃናትን በጥይት እየጨፈጨፉ ያሉት አረመናዊ በሆነ ሁኔታ አባትና ልጅ ቤተሰብ እየገቡ ቤታቸው ውስጥ በሰላም የሚኖሩ ዜጎቻችንን እኮ የሚገሉት እነዚህ ዛሬ በሰላም ስም ህዝብ እየጨፈጨፉ ያሉ አረመኔ የሆነው የወያኔ ቅልብ ነው። ስለዚህ
የአባገዳውን ሀሳብ በዚህ መንገድ እንውሰደው። አበበ ግን አሁን ለምሳሌ ቅድም ሲሳይ ያነሳው የፓትርያርኩ የአቡነ ማቴዎስ ቃለ ምሕላንስ እንዴት ነው የምታየው?
ወደሱም ልመጣ ነው። አዎ ልመጣ ነው። እርግጥ እነዚህ ለይቼ ለማየት ነው አይፈለጉት።
በመጨረሻ ሰዓት
እነዚህ ለይቼ አንደኛ እኔ የአባገዳውን ቀደም ብዬም እንዳልኩት ከህዝብ ወገንተኛ የሆኑ መሆናቸውን በተደጋጋሚ ያረጋገጡ ናቸው። እነዚህ አሁን በሚደረገው እንቅስቃሴም ጉልህ ሚና ያላቸው ናቸው። የኢትዮጵያ ኦርቶዶክስ አሁን ያሉት ጳጳስም አቡነ ማቴዎስ ፓትርያርኩ ጨምሮ የህዝብ ወገንተኝነት ያላቸው አይደሉም። ቀደም ያሉትን ጳጳስ እንዲሁ ናቸው። አቡነ ጳውሎስም በታወቀ ሁኔታ ለስርዓቱ ወጋኝ የሆኑ ናቸው። አሁንም ደግሞ ይሄ የሃይማኖት ነፃነትም ስለሌለ ቤተክርስቲያኑን እኮ ህዝቡን መቆጣጠሪያ መሳሪያ ነው ያደረጉት። ስለዚህ ቅድም ካልከው ከአንተ ጋር የምስማማው በዚህኛው ይሄ ህዝቡን በሃይማኖት ስም መደለል መያዝ፣ አሁን ለምሳሌ ምህላ እንግባ ተብሏል። እየመረጡ ነው even ምህላ እንግባ ያሉት። ቅድም የጠቀስከው ለምሳሌ አለ። በኢትዮጵያ ውስጥ ታይቶ ተሰምቶ በማያውቅ ሁኔታ ታቦት ሊያነግስ የወጣ ህዝብ በጥይት ሩምታ ስንቱ ሲገደል አንድ ነገር አልተናገሩም።
ሊወገዝ የሚገባው ነገር ነው። እንግዲህ ይሄ አንደኛ ድፍረቱ በወቅቱ የተጠቀሱትና የተገደሉት ብቻ አይደለም፣ አጠቃላይ ሃይማኖቱን ጭምር ነው የደፈረው። ማንም አያደርገውም። ክቡር ነው አይደለም እንዴ? ታቦት ሲወጣ መሳሪያውን ነው የሚዘቀዝቀው ፖሊስ እኛ እስከምናውቅ ጊዜ ድረስ እንጂ ወደ ይሄንን ታቦት ለማንገስ የወጣ ወጣት ላይ ሲተኩስ ታይቶ አይታወቅም። በደርግም ስርዓትም ይሁን ከዛም ቀደም ባሉት ታይቶ ተሰምቶ አይታወቅም። የዛን ጊዜ አንድ ነገር ሲሉ አልሰማንም። ከዚህ በፊት በተለያዩ የሀገሪቷ ክፍሎች ስንቱ ሲገደል፣ መከራ ሲያይ፣ ፍዳ ሲያይ፣ ሲታሰር የሃይማኖት አባቶች በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት እየተባሉ የሚሾሙት በህወሓት ነው ደግሞ የሚሾሙት በእነ አባይ ፀሐዬ አንድ ነገር አይሉ። የሆነ ቤት ተቃጠለ ሲባል በቀደም አሁን የሰጡት መግለጫ እኔ በጥሞና ነበር እየተከታተልኩት የነበረው። ጀምረው እስኪጨርሱ አቡነ ማትያስ ያወሩ የነበሩት ስለ ንብረት መቃጠል ነው። ስለ ንብረት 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 ነው የሚሉት። ከንብረትም ባሻገር አልፎ አልፎም የሰው ህይወት ጠፍቷል። እኔ በእውነት በጣም ነው ያዘንኩት። ለምን የሰውን ህይወት የሚያህል ክቡር ነገር የለም። እንግዲህ በእምነትም አይደለም እንዴ? ይሄ ሁሉ ህዝብ እያለቀ እሳቸው በዋናነት ትኩረት አድርገው ሲናገሩ የነበሩት ንብረት ተቃጠለ፣ ንብረት ወደመ፣ እግዚአብሔር ያበለጸገውን ምናምን እያሉ በጣም የሌላ አይነት ስብከት ነበር ሲነገር የነበረውና ይሄ በእርግጥም ቤተክርስቲያኒቷን አሁንም ነፃ መውጣት ከሚገባቸው ተቋማት አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች አምናለሁ።
ሲስ ወደ አንተ ልምጣ። እንግዲህ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን መግለጫ ጨምሮ የሀገራችን ታሪኮች የሚያመላክቱን ብዙ ነገሮች አሉ። የእምነት አባቶች ለእምነታቸውና ለአማኛቸው ቅድሚያውን ሲሰጡ በኦርቶዶክስ እምነት ውስጥ ይላል እንግዲህ መንጋዎችን ጠብቁ ነው የሚላቸውና ሲመቻችሁ ጠብቁ አይደለም የሚለው፣ ምንጊዜም ጠብቋቸው ነው። እና ይሄ ደግሞ በእኛ ሀገር ታሪክ ውስጥ በርካታ የሃይማኖት አባቶችን ማንሳት እንችላለን። ከነእምነታቸው ስለ ህዝባቸውና አማኛቸው የተሰው ማለት ነው። ታላቁን አርበኛ አቡነ ጴጥሮስን ጨምረ አቡነ ተክለ ሃይማኖት የሚባሉት ፓትርያርክ በደርግ ስርዓት ውስጥ ሲሾሙ እሳቸው ከሚፈልጉት እምነትና ፍላጎት ውጭ ነው በተጽዕኖ ከገዳም መጥተው የተሰየሙት። ግን ቢያንስ ቤተክርስቲያኗንና አማኟን መከላከል ቢያቅታቸው እንኳን የማይደግፉት ነገር ሲፈጸም አይተው ራሳቸውን በረሃብ የቀጡና እስከ ሞት ያበቁ ናቸው። በወንጌላዊ ቤተክርስቲያን ብንሄድ እነ ቄስ ጉዲና ማንሳት ይቻላል። ከነእምነታቸው ያለፉ ሰዎች ናቸው። የኢትዮጵያ አብዮት ሲመጣ የኢትዮጵያ ሙስሊሞች ከፍተኛውን እንቅስቃሴ ያደረጉ ናቸው። የኢትዮጵያ ክርስቲያን አለ ከጎናችን እያሉ ለለውጡ እገዛ ያደረጉ ናቸው። እንዲህ አይነት የእምነት መሪዎችም የእምነት ሰዎችም የነበሩባት ሀገር አሁን ባለው መግለጫና እያጣ ነው ባለው ነገር መሀል ያለውን ንጽጽርና ልዩነት አያይዘ እንዲያውም ያንተን ሀሳብ እንድጨምር።
ተወልደ እንግዲህ አሁን እኮ ትልቁ የኢትዮጵያ ችግር እነዚህን ሰዎች ስንገላገል ወይ ስንፋታ ጥለውብን የሚሄዱት መዓት መከራ ነው ያለው። በዚህ በእምነት ተቋማት አካባቢ በሞራል በብዙ ነገር ኢትዮጵያን እውነት ለመናገር እንዲህ አይነት ድንቁርና የተጫናቸው ኋላ ቀር ሰዎች በኢትዮጵያ ታሪክ ውስጥ ገጥመዋት አያውቁም። እውነት ለመናገር በሃያኛው ክፍለ ዘመን የነበሩ ሰዎች ሁሉ በዛ ዘመን ቆመው የሚያስቡትን ሰዎች ዛሬ ላይ ያሉ ሰዎች ማሰብ አልቻሉም። በአፄ ምኒልክ ቦታ እነ አቶ መለስ ዜናዊ ቢሆኑ ያኔ ኢትዮጵያ የምትባል ሀገር አትኖርም። ምክንያቱም ከመንደሩ ባሻገር ማሰብ የማይችል ሰው ትልቅ ሀገር መፍጠር አይችልም። ዛሬ ግን 21ኛው ክፍለ ዘመን ላይ ቆመው እነዛን የሚወነጀሉበት ሁኔታ ታያለህ። የሞራል የእምነት የምናምን ነገር እነዚህ ጋር በጣም በተለይ በተደጋጋሚ ያየነው ነገር ነውና ያ ምን የሃይማኖት አባቶቹን በጅምላ እንትን ማለቱን በአንድ በኩል ጥሩ አይመስለኝም። ለምን በውስጡ ነው የሚደረግ በርካታ ጥረት አለ። ሲኖዶሱም በእርግጥ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ነው ወይንስ በመንፈስ የሚመራ ሲኖዶስ ነው ወይስ የህወሓት ሰዎች በተወካይ ውስጥ ገብተው እንደፈለጉ የሚያደርጉ ሲኖዶስ ነው የሚለውን ነገር ምናልባት በቃሉቱ ድፍረት አይሆንብኝ እንጂ እሱ ላይ ነው ዋናነት እንትን የምለው። ምክንያቱም እነ አቶ አባይ ፀሐዬ የፌዴራል ጉዳዮች ሚኒስትር በነበሩበት በኋላም ደግሞ እነ ዶክተር ሽፈራው እነ አቶ ካሳ ተክለ ብርሃን የሚባሉ ሰዎችም በፌዴራል ጉዳዮች ሚኒስትርነት ቢመጡም ዋናው ተዋናይ አቶ አባይ ፀሐዬ ናቸው። ስለዚህ እዛ ቤት እዛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የፈለጉትን ነገር ካድሬዎች አሉ እና አቡነ ማትያስንም ሌሎቹንም እንደፈለጉ የሚያደርጉ በምላሹ ደግሞ እነሱ እንዲዘርፉ የተፈቀደላቸው ሙዳየ ምጽዋት የሚገለብጡ የታወቀ የተረጋገጠ ዘረፋ የሚካሄድበትን ቦታ ነው። ስለዚህ በተወሰነ ደረጃ አስተዋጽኦ ለማድረግ የራሳቸውን አሁንስ በዛ ማለት የሞከሩ ሰው በአቡነ ጳውሎስ ጊዜ በአደባባይ የምናውቀው ነገር ነው።
ማጅራት መቺዎች እያንዳንዳቸው አባቶች ቤት እየተላከ የደህንነት ሰዎች በራቸውን እየቆረቆሩ እየገቡ የማስፈራራትና የመደብደብ ሙከራ እንደነበር የ2001 በኢትዮጵያ ታሪክ የዛሬ 9 ዓመት ሐምሌ አካባቢ የተከሰተ ነገር ነው። አማኞቹ ውጭ ያሉት ምን እንዳሉ አላውቅም። ዛሬም ታቦት ሕጉ ፊት ጥይት ሲተኮስ፣ ታቦቱ ላይ ወልዲያ ላይ ነገር ሲደረግ እዛ ስላሉ ሰዎች የምናወራው፣ እዚህ ውጭ ሆነው ያሉ የሃይማኖት አባቶች ታቦቱ ላይ ተተኮሰ ብለው ተቃውሞ ሲያቀርቡ አልሰማንም። 1000 ሰው ሲገደል ድምጻቸውን አላሰሙም። እዛ ስላለው ሲኖዶስ ነው ሁልጊዜ የምናወራው። እዚህ ውጭ ሀገር ያሉ ሰዎችስ አንዳንዴ አያገባንም በቤተክርስቲያን ጉዳይ ነው ይላሉ። ታቦተ ሕጉ ላይ ሲተኮስ ከዚህ በላይ ቤተክርስቲያን ጉዳይ አለ እንዴ? እዛ ላይ ድምጽ አይሰጡም። እንደው ይቅርታ ይደረግልኝና አቡነ እንትና አባይ ፀሐዬ ፓትርያርክ ነኝ ቢሉ ድምጽ የማያሰሙ ሰዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አስተማሪዎች ነን የሚሉ ሰዎች እነዛ አንደኛውን የእምነት ሰው ስለተጠፈረ መገበር አለበት ወይ መገበር የለበትም። ግን እነሱ ያሉበት የተለየ ሁኔታ ነው። ውጭ ያሉ ሰዎች አገር ቤት ቤት ስለሰሩ አገር ቤት መመላለስ እንዳይቀርባቸው ሀገሪቱ ላይ ቤተክርስቲያኒቱ ላይ መከራ ሲደርስ ዝምታን የመረጡ ሰዎች አሉ። ስለዚህ አንዳንዴ እዛ ስላሉ የሃይማኖት አባቶች ብቻ ሳይሆን ማውራት ያለብን እዚሁ አጠገባችን ስላሉ ሰዎችም። ይሄንን ስንል ደግሞ ምእመኑ ራሱ እነማንን ነው እየተከተለ ያለው? ከሀገር ያለ ሀገር ኢትዮጵያ በሌለችበት ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚባል ነገር አይኖርም እና እኔ እሱም ጭምር ነው። ከዛ ውጭ አቡነ ማትያስን በተመለከተ ያለው ነገር መቼም ከመጀመሪያውም ጀምሮ ህወሓቶች አቡነ ማትያስን ሲያስቀምጡ መስፈርቱ ዘር ነው። ግን በማናቸው መመዘኛ ደግሞ ብዙዎቻችን ቀደም ሲል የነበረ እንቅስቃሴያቸውን ለምናውቀው ምንም ይሁን ምን ከአቡነ ጳውሎስ በጣም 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 የተሻሉ ሰው መሆናቸውን ይህን እንገነዘብ ነበር። ቤተክርስቲያኒቱ ውስጥ ይደረግ የነበረው እንጂ ነገር ከመጀመሪያው ጀምሮ ሲቃወሙ ሲያወግዙ የነበሩ ሰው ናቸው። ግን ሄደው መንበሩ ላይ ከተቀመጡ በኋላ አንዳንድ የሚያደርጉትን ነገር ሰውየው በሙሉ ጤና ናቸው ወይ ብለን እስክንጠይቅ ድረስ እየሆነ ነው። ስለዚህ ምንድነው የገጠማቸው? የህወሓት ሰዎች እዛ ዙሪያቸው ከበው ምን ያደረጓቸው ነው? እሱ ራሱ የሚያነጋግር ነውና እኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ እስልምና ምክር ቤት ከህወሓት ነፃ መውጣት አለበት። በህወሓት ቁጥጥር ስር ያሉ ተቋማት ናቸው። ኢትዮጵያ ካቶሊካዊት ቤተክርስቲያን ከመነሻውም ጀምሮ ነፃነቷን ጠብቃ ኢትዮጵያውያን ላይ ግፍ፣ መከራ፣ መዓት በወረደ ቁጥር ድምጿ የምታሰማ ቤተክርስቲያን ነች። ዛሬ የኢትዮጵያ መካነ ኢየሱስ ቤተክርስቲያንም በዚህ መንገድ ላይ መጥታለችና ሌሎችም በዚህ መንገድ እንዲበረቱ መጣር ነው። ከዛ ውጭ ግን የኢትዮጵያ ኦርቶዶክስ ከህወሓት ኢትዮጵያ ከህወሓት እስካልተፋታች ድረስ ያ ቤተክርስቲያን አባቶቹ ይኖራሉ። ግን ሲኖዶሱ ከህወሓት ቁጥጥር ውጭ ይወጣል ብዬ እኔ በፍጹም ላስብ አልችልም።
ሰዓታችን እያለቀ ነው። ምናልባት የመጨረሻውን ርዕስ ባጭር ባጭሩ መሄድ ከቻልን ብቻ ነው እንጂ ያለን ሰዓት እየተጠናቀቀ ነው። ስለዚህ ለሚቀጥለው በአጠቃላይ ካለን ሰዓት አንጻር ልንቆርጠው እንችላለን።
የውጭ ጉዳይ ሚኒስትር
የአሜሪካ ውጭ ጉዳይ ሚኒስትር ጉዞ ትስማማላችሁ?
ሬክስ ቲለርሰን።
ነገ እንወያይበት።
በነገው
ባጭሩ ግን አበበ የምትለው ነገር ካለ ስለ ጉብኝታቸው አጭር ነው።
አጭር ነገር ምንድነው? እንደተባለው ወደ ኢትዮጵያ ወደ 5 አገሮች ይሄዳሉ። ኢትዮጵያ ነገ ይገባሉ ተብሎ ነው የሚገመተው። በዚህ ጉብኝታቸው የሀገሪቷን የፖለቲካ ቀውስ ካለው የአገዛዝ መሪዎች ጋር ይወያያሉ ተብሎ ይገመታል። በቢቢሲ ዘገባ መሰረት የሽግግር ሂደትንም በውይይት አጀንዳ እንደተያዘ ነው እንትን ያለው። ብዙ ዝርዝር እንግዲህ ነገ ከነገ ወዲያ ይደርሰናል። እሱን ሰፋ አድርገን እናየዋለን።
እንግዲህ ያው አንዳንዶች የሚሉት ነገር አለ። ስርዓት እየወደቀ እንደሆነ ማወቅና ማየት ካልቻልክ አሜሪካኖች ያሳዩሃል የሚባል ነገር አለ። ጊዜ ሲጨልምብን ካንተ መራቅ ይጀምራሉ የሚል ነገር አለ። በነገው ዝግጅታችን በሰፊው የምናየው ይመስለኛል። አድማጭ ተመልካቾቻችን ስትከታተሉ የነበረው ዕለታዊ ዝግጅታችንን ነው። አላቸው ስማቸው አበበ ገላውና ሲሳይ አጌና እንዲሁም ተወልደ በየነ በጋራ አስተናገድናችሁ። ከቀሪ የኢሳት ዝግጅቶች ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልን።
ኢሳትን የምትወዱ፣ የሀገራችሁን ነጻነት የምትናፍቁ ወደ ድረገጻችን ሄዳችሁ donate የሚለውን ማስፈንጠሪያ ስትጫኑ የሚመጣውን ቅጽ በመሙላት የነጻነቱን ጉዞ አብራችሁን ተጓዙ።
ወይንም በስልክ ቁጥራችን 888 772 37 28 extension 4 ብላችሁ ደውሉልን። መረጃ እናደርሳችኋለን።